እግዚአብሔር አምላካችን ከሁላችንም ጋር ይሁን። ከሁለተኛ ነገሥት ምዕራፍ 2 ከቁጥር 1 እስከ 14 ላይ ባለው ንባብ ላይ የኤልያስንና የኤልሳዕን ታሪክ ነው የምናገኘው። ድንቅ የሆነ ታሪክ ነው። አንዳቸው ከአንዳቸው ጋራ አብረው ተከታትለው ሲሄዱ እንግዲህ የሁለቱንም ታሪክ ከመጽሐፉ ላይ ከንባቡ ላይ እንደምናገኘው ነቢዩ ኤልያስ ሰማያዊ ጉዞ አለበት። ወደ ሰማይ ሊወሰድ ነው። እንደገና ደግሞ ነቢዩ ኤልሳዕ ደግሞ መንፈስ ቅዱስን ለመቀበል ሌላ መንፈሳዊ ጉዞ እያደረገ ነው። መንፈስ ቅዱስን ለመቀበል፣ የኤልያስን እጥፍ መንፈስ ለመቀበል፣ ይበልጥ ነገር ለማትረፍ የእግዚአብሔርን ሰው እየተከተለው ነው የሚሄደው። ሁለቱ የተነሱበትና ያበቁበት መንገድ አለ። ከመነሻው እስከ መጨረሻው ድረስ የተጓዙበትን ጉዞ ስናይ ያ መንፈሳዊ የሆነ ጉዞን ያሳየናል። የማንኛውንም ሰው መንፈሳዊ ጉዞ የምናይበት ህይወት ነው ይሄ የሁለቱም ሰው ህይወት። ነቢዩ ኤልያስ እግዚአብሔር አምላክ ሊወስደው ፈለገ ነው የሚለው። እግዚአብሔር ነቢዩ ኤልያስን ሊወስደው በፈለገ ጊዜ እግዚአብሔር ጠራው። የእግዚአብሔርን ምሪት ተከትሎ ነው የሚሄደው። ጉዞ የት ነው የተጀመረው? ጌልጌላ የሚባል ስፍራ ላይ ተጀመረ። ከዛ ከጌልጌላ ወደ ቤቴል፣ ከቤቴል ወደ ኢያሪኮ፣ ከኢያሪኮ ወደ ዮርዳኖስ፣ ዮርዳኖስን ከፍለው ተሻገሩ። ከዚያ በኋላ ነቢዩ ኤልያስ እግዚአብሔር በሰረገላ ወሰደው። ነቢዩ ኤልያስ ሳይወሰድ በፊት ግን ነቢዩ ኤልሳዕን ምን ላርግልህ ብሎ ጠይቆት ነበረ። መንፈስህን፣ ያንተን መንፈስ እጥፍ ሆኖ ማግኘት ፈልጋለሁ፣ መንፈሳዊውን በረከት፣ የኤልያስን መንፈሳዊ በረከት ነቢዩ ኤልሳዕ እጥፍ ሆኖ ለማግኘት ወደደ፣ ፈለገ። እንግዲህ ከዚያ በኋላ ነቢዩ ኤልያስ እንደሚሆንለት ነግሮታል። ከዚያ መጎናጸፊያውን፣ የነቢዩ የኤልያስን መጎናጸፊያ አገኘ። ነቢዩ ኤልሳዕ እንደምናየው ነቢዩ ኤልያስ ያደረገውን ነገር በሙሉ እያደረገ ከዮርዳኖስ እንደተመለሰ፣ ዮርዳኖስን ከፍሎ ራሱም እንደተመለሰ እናያለን። እንግዲህ እርገቱንም አይቷል፣ ሲወሰድም አይቷል። መንፈሳዊውን ነገር፣ የሆነው መንፈሳዊ ነገር በሙሉ እዛ ቦታ ላይ አይቷል። እግዚአብሔር ሁሉ ነገር አደረገለት ይላል። ሁለቱ የእግዚአብሔር ሰዎች ጉዞ ጀመሩ። የሁለቱም ጉዞ በስኬት ተጠናቀቀ። ሰማያዊውም ጉዞ ተሳካ። መንፈሳዊውም ጉዞ መንፈስ ቅዱስን እጥፍ በመቀበል ተመልሷል፣ ነቢዩ ኤልሳዕ ማለት ነው። ስለዚህም አራቱንም ጉዞዎች በዛሬ መንፈሳዊ ጉዟችን መስለን ባጭሩ እንድናይ ስለፈለግኩ ነው። መንፈሳዊው ጉዞ የጀመረው ከጌልጌላ ነው ይላል። በመጽሐፍ ቅዱስ ላይ ጌልጌላ ምንን ይመስላል? ጌልጌላ ማለት የማንከባለያ ስፍራ ማለት ነው። የሚንከባለለው ምንድን ነው? የግዝረት ስፍራ ነው። እስራኤላውያን ቀድሞውኑ ማለት ነው ተገዝረው የሚሄዱበት ስፍራ፣ ስጋቸውን አንከባለው የሚያስቀሩበት ስፍራ ነው ይለናል። በተለይ በመጽሐፈ ኢያሱ ምዕራፍ 5 ላይ እንዲህ ይለናል ከቁጥር 9 ላይ፣ ዛሬ የግብፅን ነውር ከእናንተ ላይ አንከባልያለሁ፣ የቦታውንም ስም እስከ ዛሬ ድረስም ጌልጌላ ተባለ ይላል። የግብፅን ነውር ከእናንተ አንከባልያለሁ ማለት ከተገዘሩ በኋላ ነው። ግዝረቱን ነው የሚያሳየን። ያ ነውር ከነሱ ጋር የሄደበት ቦታ ያ ቦታ ጌልጌላ ተባለ። ጌልጌላ ማለት ማንከባለያ የሆነ ማንከባለያ ቦታ ማለት ነው። ማስወገጃ ቦታ ማለት ነው። ስለዚህም ያ ማንከባለያ ቦታ ያ የስጋን ነገር ወይም ደግሞ የስጋን አካል ነው እዛ ቦታ ላይ ያስወገዱበት ቦታ። ጌልጌላ በምን ይመሰላል? ስጋዊ ሐሳብን ማስወገድ ወይም ደግሞ ስጋዊነትን ማቆም፣ ስጋን የማሸነፍ ምሳሌ ነው ጌልጌላ። መንፈሳዊ ጉዞ የሚጀመረው ከየት ነው? ስጋን ከማሸነፍ ነው የሚጀመረው።
ማንም ሰው ስጋውን ሳያሸንፍ አምሮቱን ሳይገታ ወደ ሁለተኛ ደረጃ መሄድ አይችልም። መጀመሪያ አስቀድመን የምንታገለው ከስጋችን ጋር፣ ከሰይጣን ጋር አይደለም የምንታገለው። መጀመሪያ ከስጋ ጋር ነው የምንታገለው። ሰው ስጋውን መግታት ሲያቅተው ሰይጣን አሸነፈኝ ነው የሚለው። ስጋችንን ግን የማሸነፍ ብቃቱ አለን። ያ ምንን ይጠይቃል? መንፈሳዊ ብርታትን ይጠይቃል። ትጋትን ይጠይቃል። ከእግዚአብሔር ጋር መሆንን ይጠይቃል። ስጋን የማሸነፊያው ዘዴ እግዚአብሔር አምላክ በእጃችን ሰጥቶናል። ስለዚህ ስጋን ማሸነፍ የመጀመሪያው ነገር ሆኖ ሳለ ስጋችንን ማሸነፍ ሲያቅተን በሌላ ነው የምናሳብበው። ብዙ ጊዜ መንፈሳዊ ጉዞ የሚጀምረው ስጋን በማሸነፍ ነው። እነ ነቢዩ ኤልያስ የጀመሩት ጉዞ ጌልጌላ ላይ ነበረ። ጌልጌላ ላይ ነቢዩ ኤልያስ ኤልሳ ሁልጊዜ ይለው የነበረው ነገር አለ። አልለይህም ይለው ነበር። አልለይህም እንዲቆም ያስፈቅደው ነበረ። ማለትም ነቢዩ ኤልያስ በሚሄድ ሰዓት ላይ እኔ ተጠርቼ ነው እዚሁ ቅር ሲለው፣ አይ አልለይህም፣ ሕያው እግዚአብሔርን አልለይህም ይለው ነበር። በፍጹም ካንተ አልለይህም። እውነት ነው። ከእግዚአብሔር ሰው መለየት ተገቢ አይደለም። ከእግዚአብሔር ሰው፣ መንፈስ ቅዱስ ካለበት ሰው፣ እግዚአብሔር ሁልጊዜ ከእርሱ ጋር ከሚሰራ ሰው መለየት ባዶነት ነው። የትስ ይኬዳል ተለይቶ? የእግዚአብሔርን ነገር ከሚያስተምር፣ የእግዚአብሔርን ነገር ከሚነግረን፣ ከሚመራ፣ ከሚመክር፣ ከሚያሳይ ተለይቶ የትስ ይኬዳል? ስለዚህም አባቱ ከሆነው፣ የመንፈስ አባቱ ከሆነው ከኤልያስ አልለይም እያለ ይሄድ ነበር። ስለዚህም ጌልጌላም ላይ አልለይህም እከተልሃለሁ ብሎ ተነስቷል። ስለዚህ ጌልጌላም በምን እንውሰደው? የስጋን ነገር የማሸነፊያ፣ የስጋንም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ይላል። አሁን በቆላሲስ መልእክቱ ቅዱስ ጳውሎስ ላይ፣ ቆላስይስ መልእክቱ ምዕራፍ 2 ከቁጥር 11 ላይ የስጋንም ሰውነት በመግፈፍ ይላል፣ በክርስቶስ መገረዝ በእጅ ባልተደረገ መገረዝ ይላል። አሁን በዘመነ ሐዲስ ኪዳን ላይ በእጅ መገረዝ ላያስፈልገን ይችላል። በእጅ መገረዝ አይደለም የሚያስፈልገው፣ የሚያስፈልገው መንፈሳዊ ግዝረትን ነው የሚለው። መገረዝ አለመገረዝ አይጠቅምም ብሎ ይናገርና በእርሱ ሆናችሁ ደግሞ ተገረዛችሁ ይላል። ስለዚህም መንፈሳዊ ስጦታ በዘመነ ሐዲስ ኪዳን ግዝረት አይደለም። ነገር ግን ያ ግዝረት በመንፈሳዊ ስጋን አሸንፈን ከእግዚአብሔር ጋር በመሆን በመንፈሳዊ ነገር እንደተለወጠ ይነግረናል። ማሸነፍ፣ ዓለምን ማሸነፍ ማለትም ስጋን ማሸነፍ እንደማለት ነው። ስለዚህ ጌልጌላን በምን እንውሰደው? ስጋን በማሸነፍ እንውሰደው። የስጋ ስራ ብዙ ነው እንደምታውቁት። በመጽሐፍ ቅዱስ ላይ የተገለጸ ብዙ የስጋ ስራዎች አሉ። ዝሙት የስጋ ስራ ነው። እርኩሰት የስጋ ስራ ነው። መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት ብሎ ይገልጸዋል በሮሜ 8 ቅዱስ ጳውሎስ በመልእክቱ ላይ፣ ማለት በገላትያ 5 ከቁጥር 16 ላይ የስጋ ስራዎችን ይገልጻል። ስለዚህ እነዚህ የስጋ ስራዎች በሙሉ የሚሸነፉበት፣ ስጋ ስራን ልናሸንፍ ይገባል። የስጋ ስራ የሚሸነፍበት ስፍራ ማለት ነው። የመጀመሪያው መንፈሳዊ ጉዞ ዝግጅታችንን የምንጀምረው ስጋችንን በማሸነፍ ነው። ይህንን ልንረዳ ያስፈልጋል ማለት ነው። ስጋ ሁልጊዜ ምኞቱን እንዲፈጽም ለስጋ አታስቡ ይላል ቅዱስ ጳውሎስ አሁንም በሮሜ መልእክቱ ምዕራፍ 13 ላይ ከቁጥር 14 ላይ ምኞቱ ለስጋ አታስቡ፣ ለስጋ አትጨነቁ፣ ለስጋ ብላችሁ ከእግዚአብሔር አትለዩ፣ ለሚበላ፣ ለሚጠጣ፣ ለሚጠፋ ነገር ብላችሁ ከአምላካችሁ አትለዩ፣ እንዳውም በሚሞት ስጋችሁ ኃጢአት አይንገስ ብሎም ተናግሯል ቅዱስ ጳውሎስ መልእክቱ ሮሜ መልእክቱ ምዕራፍ 7 ከቁጥር 12 ላይ በሚሞት ስጋችሁ ኃጢአት አይንገስ። ስጋ ይሞታል፣ ያልፋል። ነገር ግን ኃጢአት ከነገሰብን፣ ከእግዚአብሔር ከተለየን በዚያው እንቀራለን ከአምላካችን ተለይተን ይለናል። ስለዚህም የመጀመሪያው ዝግጅት ስጋን ማሸነፍ ነው። ይህን ልናውቅበት ይገባል። ስጋን ሳናሸንፍ የትም ልንሄድ አይገባም። የትም ልንሄድ አንችልም። ያን ደግሞ መለማመድ አለብን። በመንፈሳዊ ተጋድሎ በንስሐ ሕይወት ሆነን እግዚአብሔርን በመምሰል እየኖርን በቅዱስ ስጋው በክቡር ደሙ ተወስነን የሚገባውን እያደረግን ልንኖር ያስፈልጋል። ያለዚያ ስጋን ሳናሸንፍ የትም ልንደርስ አንችልም። አንዱ ትልቁ ይሄ ነው። ነቢዩ ኤልያስ ነቢዩ ኤልሳዕም ጉዞውን የጀመረው ነቢዩ ኤልሳዕን ተከትሎ ያንን ጌልጌላን ተሻግረው አለፉ። ምንን አሸነፉ? ስጋን አሸነፉ። የስጋን ሐሳብ አሸነፉ። አሸንፈው ወጡ። ወደኋላ እንዳያስቀራቸው፣ የስጋ ሐሳብ ወደኋላ እንዳያስቀራቸው ወደ ጉዟቸው ወጡ። ሁለቱም ዓላማ ይዘዋልና መንፈሳዊ ሰው ሁልጊዜ ዓላማ አለው ማለት ነው። ወደ ሁለተኛው እንምጣ። ሁለተኛ ወደ ቤቴል ደረሱ ይላል። ቤቴልም ኤልያስና ኤልሳ በደረሱ ሰዓትም ላይ ነቢዩ ኤልያስ ጠይቆታል። ወደ አምላኩ እንደሚሄድ እዛ እንዲቆይ ነግሮት ነበር። በሕያው አምላክን አልለይህም ማለት አልለይህም፣ አሁንም አልለይህም፣ ገና ነኝ። ምክንያቱም አሁንም የምፈልገው ነገር አልደረሰም፣ እጓዛለሁ ብሎ ነቢዩ ኤልሳ ቁርጡን ነገረው። ማለትም ዝግጁነቱንም ነገረው ማለት ነው። ወደ ቤቴል። ቤቴልም ምሳሌ ነው። ቤቴል ደግሞ ዓለምን የማሸነፊያ ምሳሌ ነው። ቤቴል የእግዚአብሔር ቤት ምሳሌ ነው። በመጽሐፍ ቅዱስ ላይ ቤቴል የእግዚአብሔር ቤት ምሳሌ ነው። በመጽሐፍ ቅዱስ ላይ አብርሃም በዘፍጥረት 12 ከቁጥር 8 ላይ እናገኛለን። አብርሃም በቤቴል ድንኳን ተከለ ይላል። በዚያም ለእግዚአብሔር መሰዊያ ሰራ፣ የእግዚአብሔርንም ስም ጠራ ነው የሚለው። በቤቴል ድንኳን ተከለ። ቤቴል የእግዚአብሔር ቤት ምሳሌ ነው። ቤቴል የእግዚአብሔር ቤት ምሳሌ ነው። አብርሃም ከግብፅ ሲመለስ ቀድሞ መሰዊያ ወደ ሰዋበት ቤቴል ሄደ፣ በዚያም ለእግዚአብሔር ሰዋ ይላል። አብርሃም ከግብፅ በተመለሰ ሰዓትም ድጋሜ ወደዛች ቦታ ላይ እንደሄደ ይነግረናል። ዘፍጥረት 13 ላይ ከቁጥር 3 4 ስናነብ አብርሃም በቤቴል ላይ መስዋዕትን ሰውቷል። ለምን? ቤቴል የእግዚአብሔር ቤት ምሳሌ ነው። የእግዚአብሔር ቤት ምሳሌ ወይም ደግሞ እግዚአብሔርን የምንገናኝበት ቦታ ምሳሌ ማለት ነው። ስለዚህ ቤቴል አብርሃም ከእግዚአብሔር ጋር የተገናኘበት ስፍራ ነው። ቤቴል ከዓለም ሸሽተን ከእግዚአብሔር ጋር ለመገናኘት የምንሄድበት ስፍራ ቤተ እግዚአብሔር ነች። ቤተ እግዚአብሔር ምንጊዜም ከእግዚአብሔር የመሸሻ፣ ከዓለም የመሸሻ ቦታ ነው ለሁላችንም። ቤቴል ዓለምን የምናሸንፍበት ስፍራ ነው። ኃይልን የምናገኝበት ቦታ ነው። ኃይላችንን የምናድስበት ቦታ ነው። ንስሐ የምንገባበት ቦታ ነው። ለእግዚአብሔር የምንጸልይበት ቦታ ነው። መስዋዕት የምንሰዋበት ቦታ ነው። ምጽዋት የምንሰጥበት ቦታ ነው። ከእግዚአብሔር ሰዎች ጋር የምንገናኝበት ቦታ ነው እና ቤቴል የእግዚአብሔር ቤት ምሳሌ ነው። ስለዚህም በእግዚአብሔር ቤት ላይ ጸንተን በኖርን ጊዜ ሁልጊዜ ያ የእግዚአብሔር ቤት ለእኛ ዓለማችን ይሆንልናል፣ መኖሪያችን ይሆንልናል። እንደ መኖሪያ እንቆጥረዋለን፣ እንደ ቤታችን እንቆጥረዋለን። ስለዚህም ያ ቤታችን ከዓለም ላይ ካለው ነገር እንድንለይ ይረዳናል። አሁን በዓለም ላይ ያለውን ነገር ወደ ቤቴል ስንመጣ አንድ መስፈርት አለ። ወደ ቤቴል ስንመጣ፣ ወደ እግዚአብሔር ቤት ስንመጣ ማለት ነው። ወደ እግዚአብሔር ቤት ስንመጣ አንድ ጥሩ ምሳሌ ልንገራችሁ። በኦሪት ዘፍጥረት ምዕራፍ 35 ላይ ከቁጥር 1 እስከ 5 ላይ ያለውን፣ ዘፍጥረት 35 ከቁጥር 1 እስከ 5 ላይ ያለውን ብናይ አንድ ጥሩ ምሳሌ ይነግረናል። ያዕቆብ ያደረገውን። እግዚአብሔር ያዕቆብን ተነስተህ ወደ ቤቴል ውጣ አለው ይላል። በዚያም ኑር አለው። ከዚያ በኋላም ያዕቆብም ቤተሰቡን እና ከእርሱ ጋር ያሉትን ሁሉ እንዲህ አለ። ወደ ቤቴል ሊወጣ ሲል ማለት ነው። እንግዶቹን አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ፣ ተነስተንም ወደ ቤቴል እንውጣ። በእጃቸው ያሉትንም ጉትቾች ለያዕቆብ ሰጡ። ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታችም ቀበራቸው ይላል። ተነስተውም ወደ ቤቴል ወጡ ይላል። እንግዲህ ወደ ቤቴል ስንወጣ ከነፍላጎታችን መውጣት አንችልም። የምንወጣ ወደ ቤቴል ከምንፈልገው ነገር ጋር ሳይሆን ከእግዚአብሔር ጋር ነው የምንወጣው። የዓለምን ነገር ቀብረን፣ የማይፈልገውን ነገር ትተን ወደ እግዚአብሔር እንወጣለን። ወደ ቤቴል፣ ወደ ቤተ ክርስቲያን ስንመጣ ቅድም እንዳልኩት መጀመሪያ ስጋን አሸንፈን ንስሐ ገብተን ቀብረነው ነው የምንመጣው። ምኑን ቀብረነው? ቂም በቀሉን ቀብረነው፣ እግዚአብሔር የማይፈልገውን ነገር ትተን። ምክንያቱም እግዚአብሔርን ለመገናኘት የሚሄድ ሰው ኮተት ይዞ አይሄድማ። እዚህ ድሪቶውን ተሸክሞ አይሄድማ። ወደ አዲስ ህይወት የሚሄድ ሰው አሮጌውን ተሸክሞ አዲሱንም አብሮ ሊቀበል አይሄድም። ስለዚህም የማያስፈልገውን ነገር ቀብረው ወደ ቤቴል ወጡ ይላል። ቤቴል የእግዚአብሔር ቤት ምሳሌ ነው እና ወደ እግዚአብሔር ቤት ስንወጣ ለመጽናናት ስለምንወጣ፣ ዓለምን ለማሸነፍ ስለምንወጣ ሁልጊዜ ቀብረነው የምንወጣበት ስፍራ መሆኑን ልናውቅ ያስፈልጋል። ቤቴል የዛ ምሳሌ ነው። ዓለምን አሸንፎ የመውጣት ምሳሌ ነው። በቤተ እግዚአብሔር የመኖር ምሳሌ ነው ማለት ነው። ስለዚህም ለዚህ ትልቁ የሚረዳን እምነት ስለሆነ በቤቴል በምንኖር ሰዓት ላይ ትልቅ እምነት ይኖረናል። ያ የያዝነውና የምንይዘው የኛ የሆነው እምነት ምን ያደርገናል? ከእግዚአብሔር ጋር እንድንኖር ያደርገናል። ያ እምነት ዓለምን እንድናሸንፍ ያደርገናል። እምነትን ነው የምንማረው ቤተ እግዚአብሔር ስንሄድ። በቤታችን በምድራዊቷ ቤተክርስቲያን ስንመላለስ ስንኖር እምነትን ነው የምንማረው። ዓለምን ማሸነፍ የምንችልበትን እምነት ገንዘብ እናደርጋለን ማለት ነው። ስለዚህም ሁለተኛው ደረጃ ቤቴል ደረሱ ይላል። ዓለምን ማሸነፍ። ዓለምን ለማሸነፍ ደግሞ ምን ማድረግ ነው? በቤተ እግዚአብሔር መጽናት። ቤተ እግዚአብሔር በእግር መመላለስ ሳይሆን በመንፈስ መመላለስ፣ በስጋ ወደሙ ጸንቶ ለመኖር መመላለስ፣ በእምነት ለመኖር መመላለስ፣ መንፈሳዊ የሆነውን ምግብ ለማግኘት መመላለስ፣ ከእግዚአብሔር ጋር ለመገናኘት መመላለስ። ይሄ ነው፣ ሌላ ዓላማ የለውም ቤተ እግዚአብሔር መሄድ። ሁለተኛው ደረጃ ይሄ ነው። እግዚአብሔር አምላክ ሁላችንንም ለዚህ ያጽናን። ዓለምን አሸንፈን፣ ስጋንም አሸንፈን፣ ዓለምንም አሸንፈን ከእግዚአብሔር ጋር መኖር የምንችልበትን ኃይል ብርታት አምላካችን ለሁላችንም ያድለን። ሶስተኛው ኢያሪኮ ደረሱ። ኢያሪኮ ደረሱ። ኢያሪኮ በመጽሐፍ ቅዱስ ላይ ኢያሪኮ የጨረቃ ከተማ ትባላለች። ኢያሪኮ ሰይጣንን የማሸነፍ ምሳሌ ነው። አሁን ደግሞ እዚህ ቦታ ሰይጣንን የማሸነፍ፣ ሰው ስጋን ካሸነፈ አንደኛ፣ ሁለተኛ ዓለምን ካሸነፈ፣ ሶስተኛ ሰይጣን በግልጽ ሊዋጋው ይመጣል። ሰይጣንን ማሸነፍ የሚችልበትን ደግሞ ኃይል የሚያገኝበት ስፍራ ይሄኛው ስፍራ ነው። ሰይጣንን ስጋውያን ሆነን ልናሸንፈው አንችልም። እንደፈለገ ሊጫወትብን ሊያድርብን ሁሉ ይችላል። ሰይጣንን ዓለምን ሳናሸንፍ ሰይጣንን ማሸነፍ አንችልም። የዓለምን ምኞት ሳናሸንፍ ሰይጣንን ማሸነፍ አንችልም። ምክንያቱም ዓለምን እያማረን፣ የዓለም ብልጭልጩ ነገር እያማረን ገንዘብ ለማድረግ ስንፈልግ ከቤታችን ከእግዚአብሔር ቤትም ስለምንለይ ሰይጣንን ማሸነፍ የምንችልበትን ኃይል እናጣለን። ስለዚህ ኤልያስና ኤልሳዕ ኢያሪኮ ደረሱ። አሁንም ኤልያስ ነገረው፣ ጠየቀው። እኔ ወደ እግዚአብሔር እሄዳለሁ ብሎታል። እዛ እንዲቀርም ነግሮታል። አልለይህም አለው። አሁንም ሕያው እግዚአብሔርን አልለይህም ብሎታል። አሁንም ወደ ሶስተኛው ደረጃ ደረሱ። ሁለቱም የእግዚአብሔር ሰዎች ጉዞ ላይ ናቸው። ኤልያስ ሰማያዊ ጉዞ አለበት። ኤልሳዕ ደግሞ መንፈስ ቅዱስን ለመቀበል፣ ኃይል ለማግኘት፣ ትልቁን ጸጋ ለማግኘት ጉዞ ላይ ናቸው። አላቋረጡም፣ ወደኋላ አልተመለሱም ማለት ነው። ጉዟቸው ቀጥሏል። ኢያሪኮ የጨረቃ ከተማ ማለት ነች። ጨረቃን ያው ሁልጊዜ ጨረቃን የሚያመልኩ ሰዎች ያሉበት ከተማ ስለሆነ የጨረቃ ከተማ ትባላለች። ኢያሪኮ በመጽሐፍ ቅዱስ ላይ በተለይ በመጽሐፈ ኢያሱ ምዕራፍ 6 ላይ ተገልጻ እናገኛታለን። እስራኤላውያን ከነአን በሚገቡ ሰዓት ላይ በመንገድ ላይ ኢያሪኮን አሸንፈው የገቡበትን ትልቅ ሚስጥር ይተነትንልናል። እዛ ላይ ኢያሪኮ በውስጧ ያለው ሁሉ የሰይጣን ሰራዊት ምሳሌ ነው። በጣም ያስፈራ ነበር ኢያሪኮ። በዚያ ሰዓት ላይ እስራኤላውያን እዛ በደረሱ ሰዓት ኢያሪኮ በጣም ያስፈራል። ግንቡ ያስፈራል፣ ዙሪያው ያስፈራል። አንችልም ብለው ውስጥ ያለውን ነገር ውስጡ ያሉት ሰዎች ሲርመሰመሱ እያዩ፣ ግንቡንም እያዩ አንችልም ብለው ቁጭ ብለው ነበር። እውነት ነው። በመንፈሳዊ ዓይን ካላየነው በስተቀር በዓለም ያለው ነገር፣ የሰይጣን ነገር፣ ሰይጣን ያሰለፈው ሰራዊት እጅግ በጣም ያስፈራል። ነገር ግን ያ የሰይጣን ሰራዊት በኢያሪኮ የሚርመሰመሰው ሁሉ የሰይጣን ሰራዊት ምሳሌ ነው። ሰይጣን ሁልጊዜ ምንድን ነው? አሰናካይ ነው። ሰይጣን ምንድን ነው? መንገድ የሚዘጋ ነው። የእግዚአብሔርን ሰዎች መንገድ የሚዘጋ፣ ሰዎች መሄድ እንዳይችሉ፣ ወደሚቀጥለው ጸጋ መሄድ እንዳይችሉ መንገድ የሚዘጋ ነው እና ኢያሪኮ የዛ ምሳሌ ነው። ሰይጣንን የምናሸንፈው ምንም ይሁን ምን መንፈሳዊ ኃይል ሳንይዝ ሰይጣንን ማሸነፍ አንችልም። ሰይጣን ምን አይነት ነው? ሰይጣን እኮ በመጽሐፍ ቅዱስ ላይ ብዙ ነገር የተነገረለት ነው። ሰይጣን ከውድቀቱ በፊት ምንድን ነው ሰይጣንን ነገር ነቢዩ ኢሳያስ እንዲህ ብሎ የተናገረውን እስቲ ልጥቀስ። ነቢዩ ኢሳያስ ምዕራፍ 14 ላይ ከቁጥር 12 ላይ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅክ አለው። አሕዛብን ያዋረድክ አንተ ሆይ እንዴት እስከ ምድር ዳርቻ ተቆረጥክ አለው። አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም በእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ መሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎችም ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልክ። ነገር ግን ወደ ሲኦል ወደ ጉድጓድም ጥልቅ ትወርዳለህ አለው። ይሄ ለሰይጣን የተነገረ ነው። ሰይጣን እንዴት አይነት አሳች እንደነበረ፣ ሰዎችን ከመንገዳቸው የሚያስት እንደነበረ መጽሐፍ ቅዱስ በሰፊው ይነግረናል። የዛሬዋ ኢያሪኮ ለኛ ሰማይ ጠቀስ ህንፃ ያላት የተለያየችዋ ትልቋ ከተማ ልትሆን ትችላለች። የተለያዩ ብዙ ኢያሪኮዎች አሉ። ልክ የሰይጣን ሰራዊት የተሰለፈባቸው፣ እኛ ማሸነፍ የማንችል የሚመስለን ብዙ የተገነባ ነገር አለ እና ያንን ግንብ መገንባት የምንችለው፣ ማሸነፍ የምንችለው እግዚአብሔርን ይዘን ነው። ቅዱስ ጳውሎስ እንዲህ ይላል በኤፌሶን መልእክቱ ምዕራፍ 6 ላይ ቁጥር 12፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆች ከስልጣናት ጋር፣ ከዚህም ከጨለማ ዓለም ገዢ ጋር፣ ከሰማያዊ ስፍራ ካለ ከክፋትም መንፈሳውያን ሰራዊትም ጋር ነው እንጂ ይላል። ከማን ጋር እንደምንዋጋ ነው የሚነግረን። ውጊያው ከማይታዩት ጋር ስለሆነ የማይታዩትን የምንዋጋበት ዓለም ላይ ነው ያለነ ነው የሰይጣንን ነገር ስናገር። ስለዚህም የዲያብሎስን ሽንገላ ተቃወሙ ነው። የዲያብሎስን ሽንገላ ሁሌ ልንቃወም ያስፈልጋል። ለዛም የሚረዳ ምንድን ነው? የእግዚአብሔር ዕቃ ጦር። ያ ምንድን ነው? የእግዚአብሔር ቃል። ቃሉን ተሸከሙ። ቃሉን ተሸክመን ሰይጣንን ሁልጊዜ ለማሸነፍ የምንችልበትን ኃይል እናገኛለን ነው። በእግዚአብሔር ቃል ነው ያሸነፉት። ኢያሪኮ ሲገቡ ቃሉን ነው፣ እግዚአብሔርን ነው የጠሩት። ጮሁ ማለት ጩኸት አይደለም። ጩኸት ጸሎት ነው። ጩኸት እግዚአብሔርን መጥራት ነው። ጩኸት የእግዚአብሔርን ቃል መናገር ነው እና ያንን ተናገሩ፣ ኢያሪኮ ፈረሰ፣ አልፎ ሄዱ ይለናል። ኤልያስና ኤልሳ ኢያሪኮን ድረስ መጡ። ኢያሪኮንም እስከ መጨረሻው ድረስ ተጓዙ። የመጨረሻው ጉዞ ላይ ደረሱ። መንፈሳዊ ጉዟችን ስጋን በማሸነፍ ይጀመርና ከዚያ በኋላ ዓለምን ያለውን ነገር አሸንፎ ይቀጥልና ሶስተኛ ሰይጣንንም ጭምር ማሸነፍ የሚችልበት ደረጃ ላይ ይደርሳል። በዚህ ሂደት ሁሉ ምንድነው? ማደግ አለ። በዚህ ሂደት ሁሉ ምንድነው? እግዚአብሔር አብሮነት አለ። የእግዚአብሔር አብሮነት አለ። እኛ ውስጥ ሆኖ እግዚአብሔር ይሰራል ማለት ነው። ያ ነው። ከዚያ በኋላ ወደ መጨረሻው ደረጃ ደረሱ። ዮርዳኖስ ደረሱ። ወደ ትልቁ ነገር ደረሱ። ትልቁ ወንዝ ጋር ዮርዳኖስ ጋር ደረሱ፣ ቆሙ። ዮርዳኖስን አሁንም ለመሻገር ኤልያስ ኤልሳን ጠየቀው። አይ ሕያው እግዚአብሔርን አሁንም አልለይህም ብሎታል። አልለይህም ብሎታል። ከዚህ በኋላ ሁለቱም ኤልያስ ዮርዳኖስን መጎናጸፊያው ከፍሎ ሁለቱም ዮርዳኖስን ተሻገሩ። ዮርዳኖስን መሻገር ማለት ሞትን ማሸነፍ ማለት ነው። ሞትን የማሸነፍ ምሳሌ ነው። ሞትን የሚመስል ህይወትን ማሸነፍ ምሳሌ ማለት ነው። ሞትን እንደ ሞት የሆነውን ነገር ማሸነፍ ማለት ነው። የሰው ልጆች የመጨረሻ ጉዞም ያ ነው፣ ሞትን ማሸነፍ። ሞትን የምናሸንፈው ደግሞ እንዴት እንደምናሸንፍ ጌታችን ኢየሱስ ክርስቶስ በቅዱስ መጽሐፍ ላይ ነግሮናል። ሞትን ያሸነፈው መጀመሪያ እሱ ነው። እሱ እንዳሸነፈ ነው የምናሸንፈው። እንዳውም የጥምቀትን ምሳሌ ቅዱስ ጳውሎስ ሲናገር በሮሜ መልእክቱ ምዕራፍ 6 ላይ ቁጥር 3 ላይ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር ደግሞ አንድ እንሆን ዘንድ ተጠመቅን ይላል። ከሞቱ ጋር አንድ እንሆን ዘንድ ተጠመቅን እንጂ እንደሆነ አታውቁምን ይላል። በአዲስ ህይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ስንጠመቅ ከሞቱ ጋር እርሱ እንደሞተ እንደተነሳ እኛም ሞታለን እንነሳለን ለማለት ነው። ስለዚህም በመጨረሻ ላይ የሰው ልጅ ሞትን ያሸንፍና ወዴት ይሄዳል? ወደ ክብር ህይወት ይሄዳል። የስጋ ሞትን እንሞታለን። ነገር ግን ሁልጊዜ ወደ ክፉ ሞት ወይም ደግሞ ወደ ውርደት አንሄድም ነው፣ ወደ ክብር እንሄዳለን ለማለት ነው። ወደ ክብር የምንሄድበት የጥምቀታችንን ምሳሌ ምንድን ነው? ወደ ክብር የምንሸጋገር መሆናችንን የሚነግርን ነው ማለት ነው። ስለዚህ የሰይጣን ትልቁ መሳሪያ ምንድን ነው? የሰይጣን ትልቁ መሳሪያ ሞት ነው። ሰዎችን በሞት ነው የሚያስፈራራ። ጌታችን ኢየሱስ ክርስቶስ ያንን ሰይጣን የሚያስፈራራበትን ትልቁን ሞት ምን አደረገ? በሞቱ ገደለው፣ በሞቱ አሸነፈው ማለት ነው። ሰይጣን የሚያስፈራራን በሞት ነው። ዛሬ ላላመኑ ሰዎችም ማስፈራሪያው ሞት ነው። ለክርስቲያኖች ግን ሞት ወደ ህይወት መሸጋገሪያ ነው። በስጋ ሲሞቱ ሕያዋን ይሆናሉ። በስጋ ሲሞቱ እንደገና ይከብራሉ። መከራ ሲበዛባቸው እንደገና ደግሞ እግዚአብሔር ክብር ይጨምርላቸዋል። ለዛ ነው የሰይጣንን ማስፈራሪያ የሆነውን ነገር ጌታችን ኢየሱስ ክርስቶስ በማኅፀነ ዮርዳኖስ ሁላችንም ማለት ነው ከአብራከ መንፈስ ቅዱስ ስንወለድ ሁላችንም ጥምቀትን ስናገኝ የእግዚአብሔርን ልጅነትን እናገኛለን። ከሞት ወደ ህይወት እንሸጋገርበታለን ለማለት ነው። ስለዚህ የሞትን ነገር ስናነሳ አንድ ጥቅስ ልጨምርና በዕብራውያን መልእክቱ ቅዱስ ጳውሎስ በምዕራፍ 2 ከቁጥር 14 ላይ፣ ዕብራውያን 2:14 ላይ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው ይላል። እርሱ ደግሞ ይልና ጌታችንን በሞት ላይ ስልጣን የነበረው ዲያብሎስ ነውና በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው ይላል። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩት ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይልና ጌታችን ኢየሱስ ክርስቶስ እኛን ከዘላለም ሞት ሊያድነን ሰው እንደሆነ ሞታችንን ሞቶ ሕያዋን እንዳደረገን ይነግረናል። ስለዚህም እስራኤል ቀይ ባህርን መሻገራቸው ሞትን የማሸነፋቸው ምሳሌ ነው። እግዚአብሔር እንግዲህ ከሞት ሀገር ነፃ እንዳደረጋቸው ምሳሌ ነው። ይሄ በመጽሐፍ ቅዱስ ላይ የተጻፈ ታሪክ ነው። እስራኤል ባህር ኤርትራን ተሻግረው አለፉ። ሞትን እንዳሸነፉ ይቆጠራል። ዛሬ እኛም ደግሞ ሞትን የምናሸንፍበት ጌታችን ኢየሱስ ክርስቶስ በደሙ ሞትን አሸንፈን የምናልፍበትን ኃይል ሰጠን ማለት ነው። እንግዲህ ዮርዳኖስን ስናነሳ በዮርዳኖስ ሞት ተሸነፈ። ሁለቱ ተሻገሩ። ሁለቱም የእግዚአብሔር ሰዎች ዮርዳኖስን ተሻገሩ፣ ሞትን ተሻገሩ፣ ሞትን አለፉ። ሞትን አላገኛቸውም። ከየት ተነሱ? ስጋን ከማሸነፍ ተነሱ፣ ከጌልጌላ። የት ደረሱ? ወደ ቤቴል መጡ። ዓለምን አሸነፉ። ዓለምን የማሸነፊያ ምሳሌ ነው። የት ደረሱ? ከዚያ በኋላ ወደ ኢያሪኮ መጡ። ሰይጣንን ድል የመነሻ የሚነሱበት ኃይል አገኙ፣ ድል ነሱት። ከዚያ በኋላ መጨረሻ ላይ ሞትንም አሸንፈው አለፉ። የእግዚአብሔር ሰዎች ጉዞ ይሄንን ይመስላል። በዚሁ ጉዞ ሁሉ ውስጥ እግዚአብሔር አለ። እግዚአብሔርም እንዲያሸንፉ የእግዚአብሔር ሰዎችን ይረዳቸዋል። ዝም አይልም ለማለት ነው። እግዚአብሔር ሁልጊዜ ዝም አይለንም። በጉዟችን አለ፣ ከኛ ጋር አለ፣ አይተወንም፣ ይረዳናል። ሁልጊዜ ሞትን አሸንፈን እስክናልፍ ድረስ እግዚአብሔር አይተወንም። ያንን ነው የሁለቱ የእግዚአብሔር ሰዎች ጉዞ የሚያሳየን። ከዛ መጨረሻ ላይ የሚፈልጉትን አገኙ። አዎ አገኙ። ምንድነው ኤልያስ የሄደበት ዓላማ? ኤልያስ በሰረገላ ሊወሰድ ነው፣ ሄደ። ኤልሳ የመጣበት ዓላማ ምንድን ነው? የኤልያስን እጥፍ ነገር ለማግኘት፣ እጥፍ መንፈስ ለማግኘት ነው። ይሆንልሃል ብሎታልና ሲያይ አይቶታል፣ ሁሉን ነገር ተረድቷልና ሆነለት፣ እሱም አገኘ። ከዛ በኋላ ዮርዳኖስን እሱም ከፍሎ ተመለሰ። ኤልያስ ያደረገውን እጥፍ ኤልሳ በሕይወቱ አድርጓል ማለት ነው። የሚፈልጉትን ነገር አገኙ፣ እዛ ደረሱ፣ ሁሉንም አሸነፉ ይለናል። የዚህ ታሪክ ትልቁ ዓላማ መንፈሳዊ ጉዞን፣ የእምነት ጉዞን የሚያሳይ፣ ክርስቲያን ተዘጋጅቶ በሚኖርበት ዘመን ሁሉ ወደኋላ እንዳይመለስ ሊጥር ይገባል። ሁልጊዜ በኑሯችን ማለት ነው መንፈሳዊ እድገት እንዲኖር፣ ሁልጊዜ በስጋ ብቻ እንዳንኖር ታች ሁሌ መቼውስ አንድ ህፃን ልጅ፣ አንድ ትልቅ፣ በልጅነታችን ጡጦ እንጠባለን። ሰው ትልቅ ሰው ሆኖ ጡጦ ይጠባል እንዴ? ትልቅ ሰው ሆኖ ጡጦ አይጠባም መቼውስ ትልቅ ሰው ስለሆነ በስጋ። እንደዛ እኮ ነው። አሁን ሰው ልክ ምንም ነገር የማያውቅ፣ በመንፈሳዊ ህይወቱ ባዶ የሆነ፣ ልክ እንደ ህፃን ከሆነ፣ ትልቅ ሰውም ሆኖ ምንም የማያውቅ ከሆነ፣ ሰው በእድሜ እድገት ውስጥ የሆነ መንፈሳዊ እድገት የማይጨምር ከሆነ ልክ ጡጦ እንደሚጠባው ህፃን ልጅ እንደማለት ነው። ምንም የማያውቅ እንደማለት ነው። ለዚህ ነው በእድሜያችን በጊዜያችን እግዚአብሔር በሰጠን ዘመን እያወቅን እያደግን ሁልጊዜ እግዚአብሔርን እየመሰልን ልንኖር ይገባል። ለዛ ነው የተጠራ ነው። የክርስቲያን ጥሪው እግዚአብሔርን መስሎ ሊኖር ነውና። ስለዚህ እግዚአብሔር ይርዳን። የእነዚህን ሁለቱን የነቢዩ ኤልያስንና ኤልሳን በረከታቸውን ያሳድርብን። ይሄንን መጪውን ዘመንም እኛም ጉዟችን የማይቋረጥ ጉዞ እንዲሆንልን፣ ሁሌ በዝግጅት እንድንኖር እግዚአብሔር አምላካችን ይርዳን። በዚህ ሰዓትም ላይ ያስተማረን፣ የገሰጸን፣ የባረከን አምላካችን ስሙ ይክበር ይመስገን። ወስብሐት ለእግዚአብሔር።